ይህ ዕለት እንግዲህ መልከ ጼዴቅም ከአብርሃም ጋር የተገናኘበት፣ ዛሬ ቅዱስ ያሬድ በብዛት ወሰሚዖ መልከ ጼዴቅ ከመ ገብአ አብርሃም እምጸብእ ይላል ዝማሬው። አብርሃም አራቱን ኮሎዶጎሞር፣ ነገስተ ኮሎዶጎሞር ድል አድርጎ፣ እነዚህ አሕዛብ ነገስታት ናቸው። የሰዶምን ነገስታት ረድቶ የወንድሙን ልጅ ሎጥን ለማዳን ሂዶ የተመለሰበት ቀን በዚህ ሰዓት ነውና እንግዲህ ይሄ ቀን መልከ ጼዴቅ ጠበቀው አብርሃምን ይላል። ሲመጣ አቀባበል አደረገለት። ለዛሬው ህብስተ አኮቴት ጽዋዐ በረከት የሚባል የበረከት ህብስትና የምስጋና ጽዋን አዘጋጅቶ ቆየው ይልና አብርሃም የምዕመናን አምሳል ነው። ዛሬ አስራት በኩራትን ይዘው ምዕመናን ወደ ቤተ ክርስቲያን መምጣታቸው አብርሃም አስራት በኩራት ለመልከ ጼዴቅ ሰጠ ይላል። መልከ ጼዴቅ ደግሞ ህብስተ አኮቴትን ጽዋዐ በረከትን ይዞ ጠበቀው። ህብስተ አኮቴት ጽዋዐ በረከት የዛሬው ህብስት ስጋ ወደሙ አማናዊ ስጋ መለኮት ደመ መለኮት ምሳሌ ነበር። ዛሬ ግን ክርስቶስ ሰው ሆኖ አማናዊ ስጋ መለኮት ደመ መለኮት እየተሰዋ ነው ማለት ነው። ይሄ ቀንም ይታሰብበታል። ሌላው ዕለተ ምጽአት ሶስት ቀኖች ናቸው የምናስባ፣ አራት ቀኖች ማለት ነው። አንደኛ ህዳር 4 አካባቢ ወደ ታኅሳስ መግቢያ፣ ታኅሳስ 4 ማለት ነው። ወደ ስብከት ልንገባ ስንል አራት እሁዶች ላይ ወይም አራት ቀኖች ማለት ነው። አንድ እሁድ አለች፣ በዛ ምጽአት ይታሰባል። ሁለተኛው ደግሞ እነሆ ደብረ ዘይት የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ መጨረሻ በምጽአት ጊዜ የሚመጣበት ቀን ይታሰብበታል። ሌላው ሶስተኛው እች ጳጉሜን የዕለተ ምጽአት አምሳል ናትና ክርስቶስ በዚህ ዕለት እሁድ ቀን ይመጣል ተብሎም ይታሰባል። የምጽአት ቀን ነው። እሱ የሚመጣው በእርግጥ ምጽአት መሆኑን የምናስብበት እንጂ ተሰፍሮ ተቆጥሮ የተቀመጠ ቀን አለ። ወሩ ወርሃ መጋቢት፣ ዕለቱ ዕለተ እሁድ፣ ቁጥር 29። ነገር ግን ብዙ ዕለተ እሁድ፣ ብዙ ወርሃ መጋቢት፣ ብዙ 29 ቀን ስላለ መምጫ አይታወቅም እንጂ እሁድ ነው ማለት ነው። ከዚህ ቀጥሎ ግን የቅዱስ ሩፋኤል አገልግሎት፣ ወገኖች ምዕመናን ከኔ ጋር ከሆናችሁ እግዚአብሔር ከወደደን መላእክት ያገለግሉናል። እግዚአብሔር ከወደደን፣ እኛ ለእግዚአብሔር የተመቸን ከሆነ መላእክት ለኛ እንደ አገልጋይ ሆነው ያገለግሉናል። እንግዲህ ወደ ታሪካችን ስንገባ ጦቢት የሚባል ደግ ሰው በመጽሐፈ ጦቢት ምዕራፍ 1 ጀምሮ ምዕራፍ 2 እስከ ምዕራፍ 3 ድረስ፣ በአጠቃላይ መጽሐፈ ጦቢት ምዕራፉ 14 ነው። 14ቱም ሁሉ የጦቢትን ታሪክና የሩፋኤልን ታዳጊነት የእግዚአብሔርን ኃይል ይገልጣል። ይህ ታላቅ ሰው ጸሎተኛ ነበረ፣ ምጽዋት ሰጭ ነበረ፣ የሞተ ሰውንም ይቀብር ነበረ ይላል። ምን አልኳችሁ ምዕመናን? አንደኛ ጸሎተኛ ነበረ፣ ሁለተኛ ምጽዋት ይሰጥ ነበረ፣ ሶስተኛ ደግሞ የሞተን ሰው ሳይቀብር እህል አይቀምስም ነበረ ጦቢት የሚባለው። ይሄ ጦቢት በኢየሩሳሌም የነበረ ነው። ከኢየሩሳሌም እስራኤል በኃጢአታቸው ምክንያት ሲማረኩ አብሮ ተማርኮ ወደ ነነዌ የሄደ፣ በነነዌ በአሶር ከተማ የነበረ ታላቅ የኢየሩሳሌም ተወላጅ የእስራኤል ነገድ ነው። ማን? ጦቢት። በዛ ቦታ በነበረበት ጊዜ ስልምናሶር የሚባል ወይም አኔሜሴርም ይላል። ስለዚህ ይሄ ታላቅ ንጉሥ በነነዌ ዘመን በዮናስ ጊዜ የዮናስንን ስብከት ተቀብሎ ቀኖና ገብቶ 3 ቀን አገሩን ያዳነ ንጉሥ ነበር። ያ ንጉሥ ደግ ስለነበረ ጦቢትን የጦብያን አባት ሹሞታል። ሹመት ሰጥቶ በክብር ተቀብሎታል። ማለት የመጣው ከኢየሩሳሌም ነው፣ በስደት ምክንያት ነው። ማን? ጦቢት። ነገር ግን የአሕዛቡ ንጉሥ ተቀብሎ በክብር አስቀምጦት ነበረ። በዛን ሰዓት የመጀመሪያው ንጉሥ ሞተና ልጁ ያ ክፉ ሰናክሬም የተባለው ኃያል ንጉሠ ነገሥት ተብሎ የተነሳ ከሃዲ ጣዖት እግዚአብሔርን ጣዖት ብሎ በሕዝቅያስ ዘመን የተሳደበው ያ ጨካኝ ንጉሥ ተተካ ይላል። በዚህ ሰዓት ጦቢትን አባረረው። ወግድ ሂድ ከምትሄድበት ብሎ ከሹመቱ ሽሮ አባሮ ሰደደው ይላል። በዚህ ሰዓት እስራኤላውያንን እየመረጠ ይገላቸው ነበር ይላል። ዛሬ ክርስቲያን ይሞታል፣ ምዕመናን፣ ክርስቲያን ይሞታል። ልክ ነው። ዲያብሎስ መግደል የሚፈልግ ክርስቲያንን ነው። አሕዛብን መግደል አይፈልግም። ለምን? አሕዛብ በእጁ ናቸዋ። አሕዛብ በእጁ እስከሆኑ ድረስ የሚገቡም ወደ ሲኦል ነው፣ ወደ ገሃነም ነው መጨረሻ። ተስፋም ስለሌላቸው በእጁ በቁጥጥር ስሩ ስላደረጋቸው እሱ የሚገል የሚያመልኩ እግዚአብሔርን የሚከተሉን ምዕመናን እንጂ የሚያጠቃ አሕዛብን አይፈልግም። ይህን እንወን ምዕመናን። ለምን ነው ስለማተባቸው ስለ ሃይማኖታቸው ክርስቲያኖች የሚሞቱ ምን ሆነው ነው ተብሎ ይጠየቃል። አዎ ሃይማኖተኞችን እንጂ ዲያብሎስ የሚፈትን ሃይማኖተኞችን እንጂ መናፍቃን የሚፈትኑ ሌሎችን አይፈትኑም። አሁን ስታዩ በእውነት ሊቀመ እኒህ ወንድማችን ታላቁ ዓለም አንቱ ያላቸው የአራቱ ጉባኤ መምህር ገብረ ኪዳን እኒህ ታላቅ ሊቅ ምን አሉ? እችን ሃይማኖት ትልቅ መሆኗን ማውቃት ጠላቷ ብዙ ስለሆነ ነው አሉ። ምክንያቱም ተነስቶ እሷን ብቻ ነው ሌላውን የሚቃወም የለም አሉ። ትክክል። እች ናት ዲያብሎስ የማይወዳት እውነተኛይቱ እምነት እች እስከሆነች ድረስ እሷን የሚከተሉትን ምዕመናን ማሳደድ የዲያብሎስና የሰራዊቱ ስራ ነው። ይህን ማወቅ አለብን ምዕመናን። ነገር ግን እኛ ከእግዚአብሔር ጋር ከሆን እንደ ጦቢት እንደ ሳራ ከእግዚአብሔር ጋር ከሆን አንድ ቀን መፍትሄ ይመጣል። እግዚአብሔር መፍትሄውን ያምጣልን ምዕመናን። ይህ ታላቅ ሰው ይኖር ነበረ በዛ ቦታ። ሰናክሬም አባሮታል ብያችኋለሁ። እስራኤላውያንን እየመረጠ ሰናክሬም ያስገድል ነበር። ያን ጊዜ ጦቢት ወገኖቼ አፈር ሳይቀምሱ እንዴት ይቀራሉ? ሰውን ያህል ክቡር እያለ ሰዎችን ይቀብር ነበረ። ከዕለታት አንድ ቀን ወገኖቹን እስራኤልን እየቀበረ ነው ብለው ነገር ሰሩበት ይላል። ለማን? ለሰናክሬም። ፈለገው፣ ሊገለው ፈለገ። ምን ስላደረገ? ሰውን ስለቀበረ። ጎች ደሃ ነው ደሃ ናት ብላችሁ አሽከሮችን ሰራተኞችን እንዳታንገላቱ እግዚአብሔር የማያይ እንዳይመስለን።
ሁላችንንም እግዚአብሔር መልካሙንና አእምሮ ይስጠን። የሙያ እያዋለች ትመግበው ነበር ይልና ከዕለታት አንድ ቀን ግን አዎ ስራ ስትሰራ ቆይታ ዓመት በዓል ነገር እንደዚህ እንደ ዘመናችን ደረሰና ጎረቤቶች አገልግለሽናልና እስኪ እንቺ ከባለቤትሽ ጋር ሆነሽ በግ አርዳችሁ በዓሉን ዋሉ ተባሉ ይላል። ያን በግ ያዘችና አምጥታ ከቤቷ አሰረች። ጦቢት አይኑ ተሰውሯል። ከቤት ቁጭ ብሎ በጊቱ ስትጮህ ይሰማል ይላል መጽሐፈ ጦቢት። እና እቺ በግ ከየት መጣች ብሎ ጠየቃት ይላል። ሐናን ባለቤቱን እኮ ነው። አይ በያው ሰራተኛው እኔ እንደምታውቀው እያገለገልኩ ነው የምመጣ። ስለዚህ ለዓመት በዓል ይሁንሽ ብለው ከጎረቤቶች ሰዎች ሰጥተውኝ ነው አለችው ሚስቷና። አይ ሰርቀሻት እንዳትሆኝ መልሽ አላት ይላል። ሰርቀሻት እንዳትሆኝ። አይ እኔ አልሰረኩም፣ በስነ ስርዓት በፍቅር ተሰጥቶኝ ለዓመት በዓል መዋያ ይሁንሽ ተብዬ ተሰጠሁት እንጂ እኔ አልሰረኩም አለችው። አይ ብሎ ደጋገመና ሰርቀሻት እንዳትሆኝ መልሽ ብዬሻለሁ አላት። ብድግ አለችና እሳት ቅንጣት ሆነችና ያ ጾምህ፣ ያ ጸሎትህ፣ ያ ምጽዋትህ ምን ግዳጅ ፈጸመ አንተ አስመሳይ አለችና ሙልጭ አደረገችው ጦቢትን ባለቤቷን ማለት ነው። ኧረ ሴቶች አደራ ባካችሁ መከባበር ያስፈልጋል ወገኖቼ። ከምንም በላይ ሰላም ነው። ሰላም መልካም ነገር ነው። ሙልጭ እሱ ደግሞ የስርቆ እሱ ንጹህ ሰው ስለሆነ የሰው ገንዘብ ስለማያስፈልግ ለምን ከአስሩ ቃላት ኢትስርቅ አትስረቅ የሚለው ከአስሩ ቃላት አንዱ ነው። ስለዚህ ሕገ እግዚአብሔር እንዳይጣስ ብሎ ነው። በዚህ ሰዓት እንዲህ ብላ ስትወርፈው ባለቤቱ ፊት ስትመልስበት ብሶት በዛበት አለ። አንደኛ አይኑ ተሰውሯል። ሁለተኛ ባለቤቱ እንዳታጽናናው ፊቷን አዞረችበት፣ ሰደበችው። በዚህ ሰዓት ብድግ አለና ከቤቱ ወጣ ይልና እንግዲህ በኋላ ሰማይና ምድር ተደፍቶብኛል፣ እንዳታጽናናኝ ባለቤቴም ሰደበችኝ፣ ዓይኔም ተሰወረ። እንግዲህ ነፍሴን ከስጋ የሚለይ መልአክ ላክ ብሎ ጸሎት ጀመረ ይላል። ሰማችሁኝ አልኳችሁ? ጸሎት ጀመረ። በዚህ አጋጣሚ ደግሞ በሌላ ቦታ አንዲት ሳራ ራጉኤል የሚባል አባት ያላት ሳራ የምትባል ሴት ነበረች። ነገባኤል በሚባል ቦታ አጠገብ ወይም ራጊስ ይለዋል። በዛ ቦታ እቺ ሴት የራጉኤል ልጅ ናት። ባል ስታገባ አስማንዲዮስ የሚባል ሰይጣን ከሰውነቷ ላይ ተጣብቆ ባል አግብታ ከሰውነቷ እንዳይደርስ እያነቀ ይገለዋል። ሰባት ባሎችን አንቆ ገደለባት። ምዕመናን አስተውሉ። መቼም ሰይጣን የማይሰራው የለም። ጋብቻ ቅዱስ ስለሆነ ሁለት መስመሮች አሉና አንዷ መስመር ጋብቻ ናት፣ የመጀመሪያይቱ፣ ሁለተኛይቱ ብቸኛ ናት። ሁለቱ ሕጎቻችን ናቸው። በድንግልና በቅድስና መኖር አንዱ መንገድ ነው። በጋብቻ መኖር ትልቁ መንገድ ነው። ለምን? ደናግልን የሚያስገኛቸው ጋብቻ ስለሆነ። በእርግጥ ድንግል ምድር አዳምንና ሔዋንን ድንግል ምድር አስገኝታቸዋለች። ከዛ በኋላ ደግሞ ጋብቻ ደናግልን መፍጠር ጀምሯል። ሁለቱም ተመጋጋቢና ተወራራሽ ናቸው። ይህንን አስተውል። ስለዚህ ወገኖች በዛን ዛሬ በዘመናችን አንዳንዶች ሰዎች ስታዩአቸው አግቡ ሲሏቸው ትዳር ያስጠላኛል ሚሉ ያጋጥሟችኋል። ወንዱንም ስትጠይቁት ትዳር ያስጠላኛል ይላል። ሴቷንም ስትጠይቋት ትዳር ያስጠላኛል ትላለች። ማግባት ግን ይፈልጋሉ። እንዳያገቡ ግን የከለከላቸው አንዳንድ ነገር አለ። ምንድነው ምክንያቱ መሰላችሁ? ወደ ሴቲቱ ወንድ ዛር ይጠጋታል። ይሄን እወቁ። ይሄ መጻሕፍት የሚናገሩት ነው። ወንድ ዛር ይሄ ከልቡሳነ ስጋ ወገን የሆነ ዛር ይጠጋታልና እንዳታገባ ያደርጋታል ይላል። ወንዱን ደግሞ ሴት ዛር፣ ሴት መንፈስ ዛር ትጠጋውና እንዳያገባ ትከለክለዋለህ። እንዲህ እያለ ጊዜው ያልፍበታል ነው የሚለው። መጠንቀቅ ነው። ሁለቱ ነገሮች አስፈላጊ ስለሆነ ያለ ጋብቻ መኖር ስህተት ነው። ወይ መመንኮስ ወይ ማግባት፣ ሁለቱ ሕጎቻችን ስለሆኑ የቻለ ብቻ በብቸኝነት ይዘልቃል። ያልቻለ ደግሞ ቅዱስ ጋብቻ ነው። ጋብቻ ቅዱስ ክቡር ስለሆነ ሁሉንም የሚያስገኝ መሰረት ነውና ጊዜን ማሳለፍ አይፈቀድም። ስለዚህ በዛን ዘመን ሰባቱም ባሎቿን ስለገደለባት አሽከሮቿ ይላል የአባቷ አገልጋዮች፣ ባሮች እንደምንለው በጥንት አነጋገር አገልጋዮች፣ ሰራተኞቹ ሰደቧት ይላል። እንግዲህ ሰባት ባሎችሽን ገደልሽ፣ ከዚህ በኋላ አንቺ ብትሞች ይሻልሻል አሏት። ከአንቺ ልጅ አንጠብቅ፣ አንድ ቀን በወግ በማዕረግ አግብታ ወለደች ተብሎ የማይነገርልሽ ሁልጊዜ ባለገደል አሉና ሙልጭ አድርገው ሰደቧት ይላል። በዚህ ሰዓት አዘነች እሷ፣ ታንቃ ልትሞት ፈለገች ይላል መጽሐፍ ቅዱስ ጦቢት ምዕራፍ 3 ላይ የሁለቱ ጸሎት ላይ ታንቃ ልትሞት ፈለገችና ነገር ግን ለአባት እናቷ እሷ ብቻ ነበረች፣ ሌላ ልጅ አልነበረም። እኔ ታንቄ ብሞት አባቴንና እናቴን በሐዘን ወደ መቃብር ላወርዳቸው ስለምችል ፈጣሪ ኢየሱስ ክርስቶስ በሰላም ነፍሴን ከሥጋዬ ለይልኝና ሞት የነን ይሻለኛል ብላ ጸለየች ይችላል። አስቡ፣ የሁለቱም ጸሎት በአንድ ጊዜ ከሰማይ ደረሰ ይላል። ክብር ምስጋና ይግባው። የሁላችንንም ጸሎት እግዚአብሔር ከሰማይ ያድርስልን ምዕመናን። በዚህ ምክንያት ይላል፣ በዚህ ምክንያት ሩፋኤል ከሰማይ ተልኮ ስለ ሁለቱ ሰዎች መጣ ይላል። ስለ እኔና ስለ እናንተ ቅዱስ ሩፋኤል ይምጣና መፍትሄ ይስጠን እግዚአብሔር። እውነቴን ነው የምነግራችሁ ምዕመናን። ሩፋኤል መጣ ይላል። መጣ። በዚህ ሰዓት ጦቢት ምን አለ? እንግዲህ እግዚአብሔር ሞት ለምኛለሁ፣ ሞት ስለለመንኩኝ ለልጄ አደራ ሰጥቼ መሄድ አለብኝ አለና እንግዲህ ልሞት ስለሆነ ልጄ ና ነገባኤል ወይም ራጊስ ከተባለ ቦታ አኑሬው የመጣው 10 መክሊት ወርቅ ስላለ ልጅ አምጥተህ እንድትጠቀምበት አሁን በቃ ልሰናበት ስለሆነ ና ብሎ ልጁን ጦቢያን ጠራው። ነገር ግን ወደዛ ሀገር የሚሄድ ሰው ፈልግ፣ አንድ ሰራተኛ ደሞዙን እንከፍለዋለን አለ። በዚህ ሰዓት እየፈለገ ሰራተኛ ሰራተኛ እያለ ወደ ገበያው ወጣ። ድሮ ምን ይባል ነበር? ኩሊ ኩሊ ነው የሚባለው። ኩሊ ኩሊ አይባልም፣ እንደ ውሻ ኧረ ኩሊ አይባልም። አሁን ግን እንደው ዘመኑ አንዳንድ ጊዜ ክፉ ነው ሲባል መልካም የሚሆንበት ጊዜ አለ። ሰራተኛ የስራ ፈላጊ ብሎ አክብሮ ነው የሚጠራው። ጥሩ ነው። ሁላችንም ሰራተኞች ነን። ብላ በአፈ ገጽ ከሰርተ ብላ ነው የተባልነው። ስለዚህ ሰው አዎ ድሃ በመሆኑ ሰው ንዑስ ትንሽ ተደርጎ መታየት የለበትም። በአርአያ ሥላሴ የተፈጠረ ሰው ሁሉ እኩል ነው እና ሰራተኛ ሰራተኛ ብሎ ወጥቶ ሲጠራ ሩፋኤል እኔ ሰራተኛ አለሁ አለ። ወደምትፈልገው ውሰደኝ እኔ አለሁ አለው። ነው አለ። እንግዲያስና ከአባቴ ጋር ላገናኝህ አለ። ወሰደና ከጦቢት ከአባቱ ጋር ይኸው ሰራተኛ ሆናለሁ የሚል ሰው አግኝቻለሁ፣ አባቴ ከኔ ጋር አብሮ የሚሄድ አለው። እሺ አለ። ልጄ ከማን ወገን ነህ ብሎ ጠየቀው ይላል። እንዴ ደሞዜን መቁረጥ ነው ወይስ አገሬን መጠየቅ ነው? በእውነት ይሄ ትልቅ ነገር ነው። የሰው ልጅ አገሩ አይጠየቅም። ክርስትናው ሃይማኖቱ ነው መጠየቅ ያለ። ጦቢት ለጊዜው የፈለገው ከአረመኔዎች ወገን ከአሦራውያን ከነዛ ጨካኞች ከሰው ገዳዮቹ ወገን እንዳይሆን ልጄን መንገድ እንዳይገለው ብሎ ነው እንጂ ሌላ ውስጥ ገብቶ አይደለም። የጦቢት ጥያቄው ይሄ ነበረ። ሩፋኤል ግን ሲያስተምር የሁሉ አዋቂ ስለሆነ ወይስ ደሞዜን መስጠት ማንነቴን መጠየቅ አለው። አይ ከማን ወገን እንደሆንክ እንዳውቅ ከኛ ወገኖች ከሃይማኖት ሰዎች መሆናቸውን ማወቅ ፈልጌ ነው። ልጄን አደራ ስሰጥህ አዎ ላውቅ ፈልጌ ነው ብሎ በትህትና ጠየቀው። እንግዲያስ አዛርያ ኧረ ተው ተው ተው፣ ግድ የለም ተው ተው እባክህ። ምዕመናን ቁመው በፀሐይን የደሞችን ሰዓት ትዕግስት አላደርግም እንዴ? ስለዚህ አዎ፣ ስለዚህ ልጄን ስሰጥ ባደራ እንዳውቅ ፈልጌ ነው አለው። እንግዲያስ አዛርያ ዘመደ አናንያ እባላለሁ፣ የአናንያ ወገን አዛርያ ነኝ መባል አወቀኝ አለው። እሺ ያን ሰው አንተ ያልከውን አውቀዋለሁ፣ በሰላም ይሂዱ አለና ከማን ጋር አያያዘው? ከልጁ ከጦቢያ ጋር አያያዘና ሂዱ ብሎ ሰደዳቸው። ወደ ላይ ገባኤል ወይም ወደ ራጊስ የሚባል ሀገር ገሰገሱ። ሲሄዱ ተልኮ የመጣው ቅዱስ ሩፋኤል ሁለት ስራ ሶስት ስራ ሰርቶ ለመሄድ ነው። ስለዚህ ሲሄድ ከመንገድ ሲደርስ ባህር ውስጥ ደረሱ። ትልቅ ወንዝ ሲደርሱ ውረድ አለው። ማን? ሩፋኤል ማለው ወይም አዛሪያ የተባለው ጦብያን ነው። እስኪ ወደ ወንዙ ውረድ አለው። ወረደ። ወደ ወንዙ ሲወርድ አሳየ። አሳው እየገሰገሰ ሊውጠው ወይም ሊይዘው መጣ። ያዘው፣ ምንም አይነካም አለው። እንግዲህ አሁን ሩፋኤል አዛሪያ ነኝ ብሎ አንድ ጓደኛ ወይም አንድ ሰራተኛ መስሎ ነው ስራውን እየሰራ ያለ። አስተውሉ ምዕመናን። ያዘው አለና አስያዘው። በሩፋኤል አማላጅነትና በሱ በመላኩ ኃይል ተያዘ አሳው። በላለው ልቡን ጉበቱን ሐሞቱን ሶስቱን ያዛቸው አለው። ስራ ሊሰራበት አይደል? እሺ አለና ያዘ። ያን ይዞ ጉዞ ጀመሩ። ሲሄዱ ከማን ገቡ? ሳራ ካለችበት ወይም ከራጉኤል ቤት ደረሱ ይላል። እቺ ሴት ትታወቃለች፣ ሰባት ባል ሙቶባታል። ሩፋኤል ግን ወይም አዛርያ ነኝ ያለው ሩፋኤል ምን አለው? ዛሬ እኮ አለ እችን ሴት የምታገባት አንተ ነህ አለው ይላል። አያችሁት? አያችሁ፣ መልአክ ሚስት ማጭቶ ይሰጣል። የሚገርም እኮ ነው የእግዚአብሔር ቸርነት። ጋብቻ ክቡር ቅዱስ ነው የምንልበት ምክንያት ለመጀመሪያ የመጀመሪያው ሐዋርያ የመጀመሪያው ቄስ ኢየሱስ ክርስቶስ ነው፣ አዳምና ሔዋንን ያጋባው። አያችሁ፣ መልአክ እንኳን መልአክ እግዚአብሔር አጋብቷል። ራሱ ቅዱስ ነው ጋብቻ። ስለዚህ የምታገባት አንተ ነህ አለው። በዚህ ሰዓት ምን አለ? እንዴ የዝችን ሴት ታሪክ እኮ አውቃለሁ አለ። ምንድነው የምታውቅ አለ። ሊያናግረው ፈልጎ ከዚህ ቀደም እኮ እያገባች ሰባት ባሎች እኮ ሙተውባታል አለ። ስለ እሷ አታስብ ግድ የለህም አለው። እኔ ያለሁ አለው። አያችሁት? የሚገርም ነገር እኮ ነው። እኔ ያለሁ ግድ የለህም አለው። ያዘው ሄደ። እዛ ቤት ገቡ፣ በክብር ተስተናገዱ። ሩፋኤል የሚበላ መስሎ አብሮ አዛሪያ ሁኖ እንግዳ መስሎ እንጀራ አብሮ የሚጎርስና የሚጠጣ ነው የሚመስል ቁጭ አለ። በቃ በሰው በቃ መስሎ በመታየት በዚህ ሰዓት አስተናገዷቸው። መብል መጠጥ ተጠጣ ተበላ። በዚህ ሰዓት ምን አለ? ጦቢያ እንዲህ አለ፣ አንድ አደራ ካባቱ ተሰጥቶታል። ይህን እንወን ልጄ አለ ሲሰናበተው፣ ልጄን የመሞቴ ነው፣ እናትህን አክብራት፣ ጋብቻ ፈጽም። ጋብቻ ስትፈጽም ግን ከወገኖችህ ከሃይማኖት ሰዎች ከእስራኤል ወገን ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ወገን እንጂ ከማንም ትዳር እንዳትይዝ አደራ ልጄ ብሎት ነበረ። ያ ትዝ ስላለው እኔ ሳላስበው አለ፣ እኔ ሳላስበው ከመንገድ እችን ሴት ታገባለህ ብለህ ጠቁመኸኝ ነበር። አሁን ለምን ዝም አልክ አለው። ሩፋኤልን እኮ ነው። ማነው? ጦቢያ። ለምን ዝም አልክ ታዲያ? ቁረጥና አሳውቅ እንጂ አለው ይላል። እሺ አለ። በዚህ ሰዓት ራጉኤል አባቷ ነቃና ልጄ ብላ ጠጣ፣ ችግር የለም እሰጣለሁ። እግዚአብሔር ግን እንደ ሌሎቹ እንዳትሞት እግዚአብሔር ያትርፍህ እንጂ መስጠቱን እፈቅድልሃለሁ አለው ይላል። በዚህ ሰዓት እግዚአብሔር በሩፋኤል አድሮ ስራ መስራት ስለፈለገ በልተው ጠጥተው ሳራን ለጦቢያ ሚስት ትሆነው ዘንድ ሰጠው። ነገር ግን በዛን ሰዓት እኔ መከረኛው ልማደኛው ደግሞ አሁንም ይሄን ልጅ ይገለው ይሆን ያ ሰይጣን። ስለዚህ ምናልባት የገደለው እንደሆነ አለና በስውር ጉድጓድ ይቆፍር ጀመር። አያሳዝንም? በእውነት እኮ ጉድጓድ ይቆፍር ጀመር። ማን?
ራጉኤል። ምክንያቱ ልጁ ለልጁ እያጋባ ሰባት ሙተዋላ። ሴቷ ልጅ የሱ የራጉኤል እሷ የሳራ ባሎች ሙተዋል። ስለዚህ እንደ ሌሎቹ ደግሞ ይህን ልጅ እንዳይገለው አለና በስውር ጉድጓድ ቆፈረ አለ። በዚህ ሰዓት ግን ቅዱስ ጋብቻ ንጹሕ ነው። እንዲህ ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ እንዲህ ይላል ምዕራፍ 13 ላይ፣ ክቡር አውስቦ በኀበ እግዚአብሔር ወለምስካቦሙኒ አልቦቱ ስእመት ይላል። ጋብቻ በእግዚአብሔር ዘንድ የከበረ ነው፣ ለመኝታቸውም ነውር ነቀፋ የለውም ይላል። ጋብቻውን ከፈጸሙ በኋላ ስርዓተ መርዓዊ ወመርዓት አድርሱ ብለው መጋረጃ ጥለውባቸው ሄዱ። እንደ ዲሜጥሮስና እንደ ልዕልታዊ ማለት ነው። ሰደዷቸው። በዚህ ሰዓት ጉበት ሐሞቱን ይዞታል። ጉበቱን ይዞት ስለነበረ ከዛ ጉበት ላይ ከያዘው አጢስበት፣ ከመንገድ ጠይቆት ለምን ይሆናል ሲለው ጋኔን ለሚይዘው ሰው ይህን ቢያጤሱበት ጋኔኑ ይጠፋል ብሎ ስለነበረ ያንን አጤሰ። እንዲህ ብሎ ጸለየ ይላል። እኔ የአባቴን አደራ እፈጽም ዘንድ ከወገኖችህ ከኔ ወገኖች ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ወገን እንጂ ከሌላ እንዳታገባ ስላለኝ አሁን ይህን ጋብቻ የምፈጽመው እኔ ለዝሙት አይደለም፣ ሕግ ነው። ብዙሁ ወተባዝሁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት ያልከውን ቃል ኪዳን ለመፈጸም ነው። ነገር ግን እኔ ከዝች ልጅ ባሉኝ ስገባ ይሄ ሰይጣን እንደለመደው እንዳያጠፋኝ ከኔ ጋር ሁን ብሎ ጸለየ ይላል። ማን? ጦብያ። እሷም ሳራ አሜን ብላ አብራ ጸለየች ይላል። ያንን አዎ ይዘውት የመጡትን ሐሞት በህራረ ዕጣን ይላል። የዕጣን አረሮ ታውቃላችሁ። ዕጣንነን መጀመሪያ ያጥኑበታል። ታጥኖ ታጥኖ ፍሙ ሲጨርስ ህራረ ዕጣን የዕጣኑ አረሮ ደቄቱ አለ። ያንን ከጉበቱ ጋር አደረገና ሲያጤስበት ያ በሰውነቷ ላይ እያደረ ባሎቿን ይገል የነበረው ሰይጣን እንደ ክፉ ጥርስ ተመነጠቀና በሮ ጠፋ ይላል። ቅዱስ ሩፋኤል ስንት ጊዜ ስታላግጥ ትኖራለህ? ከዚህ በኋላ አለቅህም አለና ቅዱስ ሩፋኤል እየተከተለ እየተከተለ ሂዶ ባንገቱ ይዞ አስማንዲዮስን ቆፍሮ ጉድጓድ ቀበረው ነው የሚለው። ምዕመናን፣ ዛሬ የላይ ፈሪ የታች ፈሪ እያለ ኢትዮጵያን በአራቱ ማዕዘን የሚያፋጃት አስማንዲዮስን ቅዱስ ሩፋኤል እሱ እልም አድርጎ ከኢትዮጵያ ምድር ያጥፋልን። ምዕመናን በእውነት ነው የምላችሁ። እነሱ ግን ክቡር ጋብቻ ፈጽመው ሕገ እግዚአብሔርን ሰርተው ሳይሞቱ ተገኙ ይላል። እስቲ ድንገት ጦቢት ነው እንትና ራጉኤል ድንገት ገሎት እንዳይሆን እባካችሁ ልጆች፣ እኔ መከረኛ ነኝ እኮ፣ ሂዱና ያንን ልጅ እዩት፣ ልጄንም እዩዋት ተብሎ መልእክት ተላከ። ልጅ ሂዳ ብታይ እነሱ በሕይወት ተገኙ ነው የሚለው። እግዚአብሔር የተመሰገነ ይሁን። በሕይወት ተገኙ ይላል። ከዛ በኋላ ሰርጉ ተሰረገ፣ አለቀ ሰርጉ። 14 ቀን ድል ያለ ሰርግ ተሰረገ። ከዛ በኋላ ሌላ ስራ አለ። ምን አለ ደግሞ? ሐሞቱ አለ፣ ገና ይቀራል። አባቱ ምን ሆኗል ብያቸዋለሁ። አባቱ ወፎች ቆሻሻ ጥለውበት ሁለት አይኑ ጠፍቷል ብያቸዋለሁ። ወደ አገሬ ልሂድ አሰናብተኝ አለው። ሳራን ልጁን ሰጥቶ ግማሽ ሀብቱነን ለጦብያ ሰጥቶ በሰላም ወደ አባቱ ላከው። ሄዶ ከጦቢትና ከእናቱ ከሐና ጋር በሰላም ተገናኘ ይላል። ሁላችንን በቸርነቱ ያገናኘ። በዚህ ሰዓት ነው አባቱ እያዘነ ነበር፣ እናቱም ታዝን ነበረና ልጁ ሲመጣ ሩፋኤል ጠቆመው ይላል።
በል ይህንን ሐሞት የያዝከውን የአባትህን ዓይን ቅባው አለው ይላል። የአባትህን ዓይን ቅባው። ልጅ መጣ ሲሉት ደንበስበስ ብሎ እየወደቀ እየተነሳ ወጣ። በዚህ ሰዓት አባት የመድኃኒት መጥቶልሃል አለና ያንን ሐሞት ዓይኑን ቅብት ቅብት ቢያደርገው የጦቢት ዓይኑ ቦግ ብሎ በራለት ይላል። ምዕመናን፣ ምዕመናን ጨረዚ ምዕመናን በጊዜ መሄድ እንድንችል መጨረሻ ላይ ይላል። መጨረሻ ላይ ጦቢትና ልጁ ጦብያ በል ይሄንን ያህል ያደረገልን ይሄንን ሰራተኛ ደሞዙን ስጥና አሰናብተው። ማነው? ሩፋኤል እኮ ነው። ደሞዝ ተቀብሎ ሊሰናበት ነው። እኔ ግማሹንም ቢሆን ይውሰድ አለ። ማን? ጦብያ። ይህን ሁሉ ስራ ሰርቶልኛልና ግማሹን ይዞ ይሂድ አለ። እሺ ተባባሉ፣ ተስማሙ። ሩፋኤል ኑ አለ። ና እንጂ ተቀበል ደሞዝክን ተባለ። ሩፋኤል ኑ ፈልጋቸዋለሁ አላቸው። ማንና ማን? አባቱን ጦቢትንና ልጁን ጦብያን ጠራና እናንተ አንተ በቦታ ሆነ ስታለቅስ ያንተን እንባ እችነን ሙሽራህን የልጅህነን የጦብያን ሚስት ሳራንም ከተራራ ላይ ወጥታ ስታለቅስ የሁለታችሁንም እንባ ከመንበረ ጸባዖት አድርሼ ፍትሕ ያመጣሁላችሁ እኔ ነኝ አለ። ክብር ምስጋና ይግባው ለአምላካችን ለእግዚአብሔር። ስለዚህ እኔ ደሞዝ የምቀበል አይደለሁም፣ ከሰባቱ ሊቃነ መላእክት አንዱ ሩፋኤል እኔ ነኝ እዩኝ ሲላቸው በግንባራቸው ድፍት አሉ። ሩፋኤል ወጥቶ ወደ ላይ ሄደ ይላል። ምዕመናን፣ ቅዱስ ሩፋኤል በዚች ሰዓት እንደዚህ አይነት ስራ የሰራባት መታሰቢያው ቀን ነውና የጦቢትን የጦብያን የሳራን ጸሎት ልመና የሰማ የኢትዮጵያን ጸሎት ሰምቶ ሀገራችንን ይቅርታ ያድርግልን፣ ይለምንልን። ወስብሐት።